ይሄ ቪዲዮ ሙሉ ለሙሉ የሚመለከተው እናቱን የሚወድ ይሄ ቪዲዮ ይጠቅመዋል ብዬ አስባለሁ። እናቱ በህይወት ያለችለት እንደ ቀላል እንዳያየው፣ ነገሮች ካመለጡ በኋላ ድንጋይ መንከስ ነው የሚሆንበት፣ ምንም ጥያቄ የሌለው ነገር። ባለፈው በነገራችን ላይ ቢረፍድስ የሚል አንድ ፕሮግራም ሰርቼ ነበር፣ ታስታውሳለህ? ትልቁ ሀሳቤ ቢረፍድስ ነው። ለወላጆቻችን ሳንደርስ፣ ለወዳጆቻችን ሳንደርስ፣ ይቅርታ ሳንጠይቅ፣ ይቅርታ ሳናደርግ ቂም በቀላችንን ይዘን ቢረፍድስ። አንደኛው ቢረፍድስ ለእኔ ቤተሰቦችህን ይቅርታ ሳትጠይቅ፣ ማድረግ የሚገባህን ነገር ሳታደርግ፣ መድረስ ለሚገባ ሰዎች ሳትደርስ፣ ጆሮ ለሚገባቸው ሰዎች ጆሮህን ሳትሰጥ ቢረፍድስ፣ መውደድህን ሳትናገር፣ ፍቅርህን ሳትገልጽ፣ ውለታህን ሳትመልስ ቢረፍድስ የሚል ነበረ። በአጋጣሚ ሆኖ እናቴ ካረፈች 80 ቀን አካባቢ እየሞላት እናቴ ስታርፍ እንደ ልጅ አሁን ላይ እንደው ምን ያላረኩላት ይሆን? ልታወራኝ ፈልጋ አታኝ ይሆን? ልጄ እንደዚህ ቢሆን ብላ አስባ ይሆን ብዬ በጣም ወደ ራሴ ይመለስ ነበር። እና እግዚአብሔር ካደረገልኝ ትልቅ ውለታ ብዬ የማስበው አስቀድሜ ይሄን ነገር እንዳውቅ፣ አስቀድሜ እንዳይቆጨኝ። ብዙ ሰዎች ላይ ይሄ ነገር ይከሰታል ብዬ አስባለሁ። አብሶ ደግሞ ቤተሰቡን ለሚወድ፣ specially እናቱን በጣም ለሚወድ፣ ምናልባት አስቀድሞ ቢነገረው ይሄ ነገር ጥሩ ነው ብዬ አስባለሁ። እናቴ እስኪ ዙሪ። እኔ ከእናቴ ጋር ጥሩ ግንኙነት ካሉኝ ሰዎች ወይም ልጅ ነኝ እና ጥሩ ግንኙነት ብቻም ሳይሆን በጣም አደገኛ attachment ካሉኝ ሰዎች ነኝ እና ቶሎ እንደዚህ ጥድፍድፍ አድርጎ ለህልፈት ትዳረጋለች ብዬ በፍጹም አስቤ አላውቅም።
ወደዚያ ጊዜ ወደዚያ ዘመን ለመመለስ ቢቻል ለአንዲት ቀን በታምር ሁሉም ሄዶ ዛሬን ጥሪ አድርጋት ነበር። በሞት የተለየና ትናንት አንድ ናቸው ሁለቱም ዳግመኛ የማናገኛቸው።
ከባድ የሆነ ድብርት ውስጥ ከባድ የሆነ አሁን እኔ በህይወት frustrate አደርጋለሁ ብዬ አስቤ አላውቅም። Depression ውስጥ እገባለሁ ብዬ እኔ በህይወት አስቤ አላውቅም። በጣም ጀግና እንደሆንኩኝ፣ ችግሮች ሲመጡ እንደምቋቋም፣ ስራ ላይ ያለኝ አቋም በቃ ሰርቼ ነገሮችን መለወጥ እችላለሁ፣ የሚመጡ ፈተናዎችን መቋቋም እችላለሁ ምናምን ብዬ ነበር ማስበው። አሁን ሀዘኑ ሲመጣ ግን completely ተቀየረብኝ። Immediately ወገቤን ነው በቃ የሰበረኝ። ብዙ ሰዎች በእንደዚህ አይነት ሁኔታ ውስጥ አልፈዋል። እናቴ መጀመሪያ አይደለችም፣ ምንም ይሁን ምን። አንዳንድ እንደውም እናታቸው አርፈው ነፍስ ይማር በቃ ምናምን ብዬ ያለፍኳቸው ሰዎች ዛሬ ይቅርታ ብጠይቃቸው ሁላ ደስ ይለኛል። ለካስ እንደዚህ ቀላል አልነበረም። ያ ነው የተሰማኝ።
በፍጹም በቃ የጥፋተኝነት ስሜት ሁላ ነው የተሰማኝ። እንዴት እናትን የምታክል ነገር አልፋ ነፍስ ይማር ምናምን ብዬ አለፍኩኝ የሚባለው እኮ እሱ ነው እውነት። ነፍሳቸውን በገነት ያኖሩ ከማለት ውጭ ሌላ የምትለው የለም። ግን ህመማቸውን አልተጋራሁኝም። Especially የማውቃቸው ወይም በቅርበት ያሉት ሰዎች ናቸው። እና በዚህ አጋጣሚም ራሱ ይቅርታ መጠየቅ እፈልጋለሁ። ዋናው ግን አሁን እኔ እናንተ የምናወራው conversation ግን እናቶቻችን ወይም የምንወዳቸው ሰዎች አባትም ሊሆን ስለሚችል፣ ምክንያቱም ብዙ ሰዎች አባታቸውን ይወዳሉ። እናቴ በጣም ስለምወዳት የተለየች እናት ናት ማለት አልችልም። አብዛኞቹ የኢትዮጵያ እናቶች፣ በዓለም ላይ ያሉ እናቶች በጣም ምርጥ ዋጋ ከፋዮች ናቸው። ብዙ ጊዜ ያው ስላልተዘመረላቸው ወይ ስናጣቸው ነው በጣም ተከፍተን የምናወራው። ብዙ ጊዜ በእናት ላይ እንዳይረፍድብን፣ ፍቅራችንን ሳንገልጽ እንዳይረፍድብን፣ ማድረግ የሚገባንን ነገር ሳናደርግ እንዳይረፍድብን። ውለታቸውን አንመልስም፣ መልሰንም አንጨርስም። ግን በተቻለ አቅም የሚናገሩት ነገር ሲፈልጉ ቁጭ ብለን እግራቸው ስር ሆነን ጆሮአችንን መስጠት፣ financially ጥሩ ከሆነን በፋይናንስ መደገፍ፣ ካልሆነም ግን ትንሽዬ ነገር ይዞ ሄዶ እናትን ማስደሰት፣ አብሮ መቆየት። Especially እድሜያቸው በተወሰነ መልኩ እየሄደ ሲመጣ ጆሮ ይፈልጋሉ፣ መሰማት ይፈልጋሉ። እንደ ድሯቸው ፀጉራችንን ማከክ ይፈልጋሉ። ያንን ሳናደርግ በቃ ለእናቴ ይሄን ይሄን አደርጋለሁ፣ ግዴለም የተወሰነ ነገር ላሻሽልና አግዛታለሁ ብለው ለሚያስቡ ሰዎች ትልቅ መልእክት አለ፣ እንዳይረፍድ።
ኦሊ ከፍ አድርገው።
ውጭ ሀገር ህይወታቸውን ለማሸነፍ ነው እየኖሩ እናታቸውን በገንዘብ ይደጉማሉ። እዛ ሆነው ሲያመልጧቸው መቋቋም አይችሉም። ምክንያቱም አላዳመጧቸውም። እዚህ ያላቸውን ነገር በሙሉ አልተካፈሉም። ፍቅራቸውን አይገልጹም። ብዙ ሰዎች ደግሞ ችግራቸው ብዬ ማስበው እወድሻለሁ ብሎ እንኳን መናገር በጣም በቃ ይከብዳቸዋል። በህይወት መግለጽ ነው የሚፈልጉት። በህይወት መግለጽ በጣም ጥሩ ነገር ነው፣ ግን ሳንናገር ፍቅራችንን እንዳናልፍ፣ ጆሮ ሲፈልጉ ጆሮአችንን መስጠት፣ መታቀፍ የሚፈልጉበት ጊዜ አለ። በበዓል በለው በሌሎች በሌሎች ጊዜ እንክብካቤ የሚፈልጉበት ጊዜ አለ። እሱን ሳንንከባከብ እንዳንቀር። ለምን መሰለ፣ በእሷ እረፍት በጣም ብከፋም ወይም በጣም ትልቁን ስብራት በህይወቴ ባገኝም በብዙ መልኩ እንዳልቆጭ ሆኛለሁ። በቃ መደመጥ ስትፈልግ አብሬያት ነበርኩኝ። ፍቅሬን ያለ ስስት አንድም ቀን ሳልላት ቀርቼ አላውቅም፣ እንደምታውቀው ማለት ነው። ባገኘሁት አጋጣሚ ሁሉ፣ አለ በሚባል አጋጣሚ ሁላ ፍቅሬን፣ አለ በሚባል አጋጣሚ ሁላ መውደዴን፣ አለ በሚባል ትርፍ ጊዜያቶች ሳይሆን ዋና ጊዜ እንኳን የሚባሉትን አጣብቤ ለማግኘት በጣም እሞክር ነበር።
ብዙ ሰዎች ይጠይቃሉ። ወለላ ፊልም ፕሮዳክሽን ሲባል የሙያ እናት ያለች ወለላ፣ ከዛ በኋላ ደግሞ እናቴ ወለላ ያለች። እባካችሁ ወደ መድረክ ኑልኝና እባካችሁ አባዬ በጣም እወድሻለሁ፣ በጣም እወድሻለሁ።
በዚህ ምክንያት ብዙ የኛ የቅርብ ቤተሰቦች አክስቶቼ የሚሆኑ አጎቶቼ ቀንስ እስኪሉኝ ድረስ ያለኝ attachment ኃይለኛ ነው እና በኋላ አንድ ነገር ብትሆን ትሰበራለህ ይሉኝ ነበር እና የተባለው አልቀረም። After all ምንም ሆነ ምን አልቀረም። ግን በዚህ ውስጥ ምን ተማርኩኝ? እንኳን ያሳለፍኩኝ፣ እንኳንም ሰማኋት፣ እንኳንም ተቀራረበ። ያንን ሽሽት እንደተባለው ስብራቱ እንዳይመጣ እሷም እንዳትሰስትህ በጣም ምናምን ብለህ ነገሮችን እንትን ብትል አሁን ዛሬ በጣም ኃይለኛው ቁጭት በማለፏ ምንም ጥያቄ የለውም። ቤተሰቦቻችን በሙሉ ከባባድ ጊዜ እያሳለፍን ነው። ምንም ጥያቄ የለውም።
ለሌላ ሰው መናገር የምፈልገው፣ ለሌላ ሰው ማስተላለፍ የምፈልገው ግን በፍጹም እንዳይቆጫችሁ። ቢያጡ ቢያጡ ግማሽ ኪሎ ስኳር አያጡ። ቢያጡ ቢያጡ ጊዜ አያጡ። ማንም ሰው ጊዜውን አያጣም። ሄዶ መጠየቅ የሚገባው፣ ምክንያቱም ቁጭት ካንሰር ነው የሚሆነው። ጊዜ ሰጥተህ አብረህ ቆይተህ ትንሽም ቢሆን፣ ትንሽ በጣም ጥቂት ቀንም ቢሆን አስታመህና በክብር አሳርፈህ ይህን ያህል ስብራት በእኔም የሆነ በእኔ ቤተሰቦች ከደረሰ ካሁን ካሁን አደርግላታለሁ፣ ካሁን ካሁን በቃ ግድ የለም ጊዜ እሰጣታለሁ፣ ካሁን ካሁን እንደዚህ አደርጋለሁ ብሎ ገና እያሰበ የእናቱ እረፍት ሲሰማ ወይም የእናቷ እረፍት ሲሰማት ምን ያህል ልትቆጭ እንደምትችል፣ ምን ያህል ሊቆጭ እንደሚችል ሳስብ በጣም ይዘገንነኛል። ምንም ሆነ ምን የፈለግከውን ነገር ብታደርግ፣ የፈለግከውን ነገር ፍቅር ብትሰጥ፣ የእናት እረፍት ያው ዘመናትን ሙሉ የምታለቅስበት፣ ዘመናትን ሙሉ የምትሰበርበት ጉዳይ ነው። ግን ደግሞ ይሻላል። ምክንያቱም ማድረግ፣ አብረህ መቆየት፣ መስጠት ያለብህን ፍቅር መስጠት አንዱ ጉዳይ ነው። የህይወት መቀጠል ጉዳይ ግን የእግዚአብሔር ጉዳይ ነው። በዛ ምንም የምንማረርበትም ለምን እንደዚህ ሆነ የምንልበት አይደለም። እናቴ በብዙ መንገድ ስኬታማ ነበረች። 15 የልጅ ልጅ ያየች፣ በህይወቷ በጣም ደስተኛ የሆነች፣ እጅግ በጣም አመስጋኝ የነበረች፣ ልጆቿን መርቃ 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 ፈልጋ ያልበቃት፣ ምስጋና በቃ በፍጹም ከአፏ ማታጣበት። እናመሰግናለን የኔ እናት፣ ሳሚኝ እናቴ።
እግዚአብሔር ይስጥልኝ።
አሜን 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 እናቴ።
ደጅ ይመርልህ። እንዳሳመርከኝ ይመርልህ።
እናቴ እናቴ ኑሪልኝ ኑሪልኝ። እሺ።
ምስጋና 60 ምናምን ዓመት እዚህ በላይ ምን
ምን ያስፈልጋል?
ከእግዚአብሔር ጋር እንደዚህ ተኝ ተኝ አይተው እንደዚህ ሆኖ ለእኔ አንድ ደስታ ነው። ጌታ ብር አይሰጠውም አይደለ? ይሄ የልጅ ልጅ ማየት እኔ ለእኔ ዓለሜ ነው። እውነቴን ነው። ዓለሜ ዓለሜ እግዚአብሔር የተመሰገነ ይሁን። ምን ይሰጠዋል? ገንዘብ የማይፈልግ ጌታ።
ለምነሽ ነበር?
እግዚአብሔር በደብቅ ለዛው።
እውነት እውነት።
እውነት ብር የማይፈልግ ጌታ ሰጠኝ። ተመስገን አምላኬ ብዬ ቁጭ ከእግር እስከ ራሴ የምትጦረኝ ልጄ የምትጦረን ይስጥህ።
አሜን አሜን እናቴ።
ይሄ ነው የምፈልገው።
ሁል ጊዜ ፊቷ እየፈካ ሰው ነበረች። እንዲህ አይነት እናት ነበረች። ፍቅርን ያለ ስስት የምትሰጥ፣ እንኳን በእኛ ቤተሰብ በወንድሞቼ በእህቶቼ ዘመድ ሳይሆን በጎረቤትና በሩቅ ሰዎች እንኳን ደስታዋም ምስጋናዋም በጣም የሚታወቅ አመስጋኝ በጣም መልካም ሴት ነበረች። ፍቅሯ የሚጋባብህ አይነት እውነት ከደስታ ውጪ ሀዘኗን አይቼ አላውቅም። የእውነት የምር ሁልጊዜ በህይወት የሌለ ያረፈ ሰው ሁልጊዜ ስለ መልካም አይደል ይነገራል። ግን ከሌላ ሰው እኩል ይነገራል ብዬ የሆነ ቀን ጠይቄ አውቃለሁ። እውነት የእሷም ከሌላ ሰው እኩል በቃ በጣም መልካም ሴት እኮ ነበረች ምናምን ይባላል እንዲህ ብዬ ለራሴ አስቤ አውቃለሁ። ግን ይሄ ልክ ነው ልክ አይደለም አላውቅም። እኛ እንግዲህ እምነታችን በኦርቶዶክስ ተዋሕዶ ስለሆነ ቁርባኗንም ስጋ ደሙንም ወስዳ ራሷን አዘገጃጅታ በዚህ ዓለም ሊከናወን የሚገባውን ነገር በሙሉ አድርጋ እንግዲህ እናቶች በሙሉ ተመሳሳይ የሆነ common የሆነ ነገር አላቸው። በቤተሰባችን የዘራችብን ፍቅር ዛሬ እንኳን በጣም ይገርማል። ታላላቆች የሚሆኑ ታናናሾቼ ፍቅራችን በጣም አደገኛ አደገኛ ትስስር ነው ያለን። በጣም ትናፍቀናለች።
ብዙ ነገሯ ይናፍቀኛል። አንገቴ ስር የምትስመኝ ነገር ይናፍቀኛል። አባዬ ሁሌም ለሁላችንም 365 ቀን ትደውላለች፣ አንድም ቀን ሳትሰለች። ያውም አላነሳ ካልክ በሌላ ሰው፣ አላነሳ ካልኩኝ በባለቤቴ ስልክ። ያ ሰዓት ሲደርስ አሁንም ድረስ እረበሻለሁ፣ በጣም እረበሻለሁ። በጣም ምርጥ ባለቤት ስላለችኝ፣ ምሳሳላት ልጅ ስላለችኝ በብዙ መልኩ እግዚአብሔር ባርኮኛል። ይህንን ደግሞ አይታለች፣ ፍሬዋን አይታለች፣ በጣም የምትመኘው ነገር አይታለች እና በዛ በጣም እጽናናለሁ። እግዚአብሔር አጽናኝ ነገር ስለሚሰጠኝ፣ ቤተሰቦቼ በጣም ፍቅር ስላለን እጽናናለሁ። ብዙ ብዙ የሚያጽናኑ ነገሮች አሉ። ባባዬ ሐዘን ሰው ምን ያህል ቻይ እንደሆነ የተሰማኝ። ለካስ በጣም ብዙ ነገሮችን የመቻል አቅም አለ። እሱ አርፋ እኮ እኔ በቃ ምኖር አይመስለኝም ነበር፣ ግን አይገርምም አለው፣ በእግዚአብሔር ቸርነት አለው። ይሄ እንግዲህ እግዚአብሔር ካመጣው የመጽናኛ ነገር አንደኛው የሆነው እሱ ይመስለኛል። በጣም ከሚያስገርመኝ ባህሪዋ እኛንና የልጆቿን ሚስቶች አንድ ቀን ለይታ አታውቅም። አንድም ቀን እኩል ነው። በምንም ታምር ለብቻ እንኳን አትናገርም።
ተነሳሽ? ሄዱ እኮ ሰዎቹ። ነይ ነይ ነይ።
የእናቶች ቀን እንኳን እንኳን አደረሰሽ ብያት እኮ አላውቅም። ምክንያቱም ሁሌም ለእኔ ሁሌም ለቤተሰባችን እሷ የእናቶች ቀን እንደሆነ ነው የሚታሰበው። ሁሉም አይኑ እሷ ላይ ነበረ። እንግዲህ አንዳንድ ጊዜ ደጋግም ሰው ቶሎ ይሄዳል ይመስለኛል። ደጋጎች ብዙ ሲሄዱ አይተናል። ከነሱ አንዷ ናት ብዬ እኔ አምናለሁ። እናታቸው በህይወት ያሉትን ሰዎች እኔ ልመክር የምችለው የመጀመሪያው ጊዜ መስጠት፣ የሚገባውን ፍቅር መስጠት፣ የሚገባውን እንክብካቤ መስጠት። ከዛ በሃይማኖት ማንም በሃይማኖቱ አይደል፣ በሃይማኖቱ ደግሞ ለገነትም በለው ለጀነትም ሊያበቃ የሚችሉትን መንገዶች እነሱ በሚፈልጉት መንገድ ማስኬድ። እቺ ዓለም እኛም ብትሆን የወለድናቸውም ልጆችን ቢሆኑ ነፍሳችን በእግዚአብሔር እጅ ነው ያለ። የዚህ ዓለምም ኪራይ ቤት ነው። ነገ ለቀነው ስለምንሄድ ለነፍሳቸው የሚሆነውን ነገር አድርገን ስንሄድ ቢያንስ ቢያንስ ቆምን ለምንለው ሰዎች እረፍት ይኖራል፣ ለእነሱም ደግሞ እረፍት ያገኛሉ ብለን እናስባለን እና የእናቶች ቀን ሁል ቀን አድራሽ አምላክ ነው። እኛ ግን በህይወት እስካለን ድረስ ብድራቸውን የእናቶችን ብድር መክፈል ባንችል እንኳን አስደስተን ማኖር ግን የኛ ግዴታ ነው። በአጋጣሚ ሆኖ እኔና ቤተሰቦቼ ከዚህ እንደው ትንሽም ቢሆን አርፈናል ብዬ አስባለሁ። ብዙ ወግ ማዕረግ አሳይተናታል ብዬ አስባለሁ። ሁሉም ልጆቿ በሚባል ደረጃ ልጅ ወልደው ጥሩ ደረጃ ላይ ደርሰውላት በጣም ተደስታ በየቀኑም በየሰዓቱም ስትመርቀን ቆይታ ነው ባልታሰበ ሁኔታ በአንድ ሳምንት ህመም ያለፈችብን። ምናልባት ይህን እድል ያላገኙ ነገ እንደዚህ አሁን ዩኒቨርሲቲ ያለ ልጅ ሊሆን ይችላል። አንድ ነገር happen ቢያደርግበት ምንም ማድረግ አይችልም። ውጭ ሀገር ያለ ሰው በጣም ገና በቃ ራሱን ለማቋቋም እየታገለ አንድ ነገር ቢሆንበት ምንም ማድረግ አይችልም። ግን እየቻሉ ጊዜ መስጠት እየቻሉ እናትን መርዳት እየቻሉ ብዙ ነገሮች ማድረግ እየቻሉ ላላደረጉ ሰዎች ግን ወይም ለማያደርጉ ሰዎች ግን ይሄ ቪዲዮ ይጠቅማቸዋል።
ከተሰበሩት ከሀዘናቸው በላይ ቁጭት ማርፈዳቸው ከባድ ህመምና ሀዘን ይፈጥርባቸዋል እና እንደዛ እንዳይሆኑ በጣም ጥንቃቄ ማድረግ አለባቸው። ለምን እናት አትተካም፣ አባትም በተመሳሳይ አይተካም። ለማይተኩ እናትና አባቶች ዋጋ መክፈል ካለብን ዛሬ፣ ጊዜ መስጠት ካለብን ዛሬ፣ ነገ በእኛም በእነሱም እንደሚፈጠር አናውቅምና ይህን መልእክት ማስተላለፍ ፈልጋለሁ። 80 እየደረሰ ስለሆነ ማስታወሻ እንዲሆን ብዬ ነው ይህን conversation የምናደርገው። ቤተሰቦቻቸው፣ እናቶቻቸው፣ አባቶቻቸው ደግሞ በጊዜ ላለፈባቸው ሰዎች መጽናናትን እመኛለሁ። በዚህ አጋጣሚ እንግዲህ በዚህ ሀዘናችን ላይ መጥተው በአካልም በስልክ የሚያጽናኑ አገር ውስጥም ውጭ ሀገርም ያሉ ሰዎችን በቤተሰቡ ስም እጅግ በጣም ማመስገን እፈልጋለሁ። እጅግ በጣም አመሰግናችኋለሁ። በዚህ ስብራታችን ወቅት አብራችሁ ስለሆናችሁ ስላጽናናችሁ በጣም በጣም እግዚአብሔር ይስጥልን። በደስታ እንመልሰው፣ በዓለም እንመልሰው ነው የምለው እና እግዚአብሔር ያክብርልን። ብድራቱን ሁሉ ቸሩ አምላክ ይመልስላችሁ። እናመሰግናለን። አባዬ ሁሌም ትናፍቂናለሽ። ቤተሰቦቻችን በሙሉ ይናፍቁሻል። ሁሌም በልባችን ትኖሪያለሽ። ሁሌም።
አልረሳም ውለታሽን፣ ምክርሽን፣ ደግነትሽን፣ ሳልጠራሽ ውዬ እንኳ አላውቅም።
ምነው እንደ ዋዛ ቀረሽ መለኛዬ፣ አንቺን የባይተዋር የትነሽ ብቸኛዬ፣ የእናት ጓደኛዬ፣ የእናት ጓደኛዬ፣ ድንገተኛው ጉዞሽ ሆኖ በዝምታ፣ የእናትነትሽ መች ከፈልኩ ውለታ፣ ሳላዋይሽ ላፍታ ሸኘሁሽ